ውዳሴ ቲዩብ subscribe በማድረግ ቤተሰብ ይሁኑ። ውዳሴ ቲዩብ።
በሰሞነ ሕማማት ሰሉስ ወይም ማክሰኞ ማን ትባላለች? ምንስ ነገሮች ተከናወኑባት? ሰሉስ ወይም ማክሰኞ የጥያቄ ቀን በመባል ይታወቃል። ምክንያቱም ሹመትን ወይም ስልጣንን ለሰው ልጅ የሰጠ ጌታችን መድኃኒታችን ኢየሱስ ክርስቶስን ሰኞ ባደረገው አንጽሖተ ቤተ መቅደስ ምክንያት በዚህ ዕለት ስለ ስልጣኑ በጸሐፍት ፈሪሳውያን ተጠይቋልና። ጥያቄውም ከምድራውያን ነገስታት ከሌዋውያን ካህናት ያይደለህ ትምህርት ማስተማር ተአምራትንም ማድረግ ገበያ መፍታት በማን ስልጣን ታደርጋለህ የሚል ነበረ። ኢየሱስም መልሶ ይህንንስ ስልጣን እነዚህን እንዳደርግ እነግራችኋለሁ። የዮሐንስ ጥምቀት ከወዴት ነበረች? ከሰማይ ወይስ ከሰው አላቸው። እነርሱም ከሰማይ ነው ብንል ለምን አልተቀበላችሁትም ይለናል። ከሰው ነው ብንል ሕዝቡ ሁሉ ዮሐንስን እንደ አባት ያከብሩታል፣ እንደ መምህርነቱም ይፈሩታልና ሕዝቡን እንፈራለን ተባብለው ከወዴት እንደሆነ አናውቅም ብለው መለሱለት። እርሱም በማን ስልጣን እነዚህን እንደማደርግ እኔም አልነግራችሁም አላቸው። ይህንንም መጠየቃቸው እርሱ የሚያደርጋቸውን ሁሉ በራሱ ስልጣን እንዲያደርግ አተውት አልነበረም፣ ልቦናቸው በክፋትና በጥርጣሬ ስለተሞላ ነው እንጂ። በዚህ ዕለት በቤተ መቅደስም ረጅም ትምህርት ስላስተማረ የትምህርት ቀንም ይባላል። ይኸውም ከሃይማኖት የራቁትን ከፍቅረ እግዚአብሔር የተለዩትን አስተምሮ ማቅረብ፣ መክሮ መመለስ እንደሚገባ ሲያስተምረን ነው። መልካም ሰሞነ ሕማማት ይሁንላችሁ።
ውዳሴ ቲዩብ subscribe በማድረግ ቤተሰብ ይሁኑ። ውዳሴ ቲዩብ።